የስብከተ ዋና ርዕስ እግዚአብሔር በጣም አደገኛ ነው ይላል። በኢየሩሳሌም ከተማ የሚኖር ሳውል የተባለ ብዙ አማኞቹን እየያዘ ወደ እስር ቤት ይጥል የነበረ ሰው ነው። ሳውል የተባለ ሰው ተራ አሳዳጅ አይደለም። License አግኝቶ የሚያሳድድ ሰው፣ አማኞቹን ከተገኙበት ይዞ ማሰር የሚችልበትን ከሊቀ ካህናት የተጻፈውን ደብዳቤ ይዟል። እኔ ግን ሰበር ዜና ይዤ መጥቻለሁ። ፈቃድ ያለውም ይሁን የሌለው አሳዳጅ 2014 ይያዛል። ሳውል የተባለ ሰው ከሊቀ ካህናት የተጻፈው ደብዳቤ ይዞ የአሦር ዋና ከተማ ወደ ሆነች ወደ ደመስቆ እየገሰገሰ ነበረ። ስደቱን ፈርቶ ወደ ተደበቁ ሰዎች የደመስቆ ድንበር ሲደርስ ከፀሐይ የበረታ ጨረር አይኑን መታው። እግዚአብሔርን የምታሳድዱ አሳዳጆች፣ እግዚአብሔርን ለመከልከል የምትፈልጉ ከልካዮች፣ ከእግዚአብሔር ጋር የምትጣሉ ምንም የማታውቁ ሞኞች፣ እግዚአብሔር አደገኛ ነው። Green ካበራ እለፍ፣ ቢጫ ካበራ አስተውል፣ ቀይ ካበራ U-turn አርግ፣ እንዳትደፋፈር። የእግዚአብሔርን ማስጠንቀቂያ ጥሶ ያለፉ ሰዎች መጽሐፍ ቅዱስ ላይ እንዴት እንደተመቱ በደንብ አይተናል። እንደ ምሳሌ ባነሳላችሁ ኢዮስያስ የሚባል ሰው በጦር ሜዳ ላይ የመጀመሪያው ቀስት አግኝቶት ወደቀ። እግዚአብሔር ማን ነው? በትዕቢት የተወጠረ ፈርዖን የተባለ ሰው ከነሰራዊቱ የኤርትራ ባህር እራት ሆነ። እንደ እኔ ያለ ማን አለ ብሎ ሰገነት ላይ ፈልሰስ እያለ በትዕቢት የተወጠረ ናቡከደነፆር የተባለ ሰው ከረባቱን ሳይፈታ በሬ ሆነ። አሳዳጁና ገዳዩ ሄሮድስ የተባለ ሰው የትል እራት ሆነ። እግዚአብሔር አደገኛ ነው። መከፈል የሌለበትን ዋጋ እንድትከፍል ያደረጉ ሰዎች በሁለት እጥፍ ይከፍላሉ። አንተ ቀና ስትል እነሱ አንገት ይደፋሉ። አንተ ስትገለጥ እነሱ ይደበቃሉ። እነሱ ሲንሸራተቱ አንተ ጸንተህ ትቆማለህ። ሃይማኖታችሁን ውደዱ፣ ሃይማኖታችሁን ተከተሉ። ሃይማኖታችሁን respect ማድረግ ምንም ችግር የለውም። የኔ የተሻለ ነው፣ የኔ ከሌለ ኢትዮጵያ አይቆምም አትበል። የኢትዮጵያ ምሰሶ፣ የኢትዮጵያ መሰረት፣ የኢትዮጵያ እስትንፋስ፣ የኢትዮጵያ ኩላሊት የኔ ሃይማኖት ነው አትበል። ኢትዮጵያ የቆመችው በእግዚአብሔር ነው። የማንም ሃይማኖት ኢትዮጵያን ሊያቆም አይችልም። ኢትዮጵያ የቆመችው በኢየሱስ ነው። አንዳንድ ሰዎች በሃይማኖት መንፈስ በጣም ስለተወጠሩ ወደ አክራርነት እያደጉ ስለሆነ እኛ 60 ሚሊዮን ነን፣ እኛ 70 ሚሊዮን ነን ይላል። ክርስቶስ ኢየሱስ በመስቀል ላይ ሞቶ የሃይማኖት ባለቤት ሳይሆን የህይወት ባለቤት አድርጎናል። ምድሪቱ ላይ ከፍተኛ ረብሻ እየፈጠራችሁ ያላችሁ አክራሪዎች እጃችሁን ሰብስቡ። እግዚአብሔር በጣም አደገኛ ነው። ሰው በሰላም ይኑር፣ ሰው በሰላም ይተኛ፣ ሰው በሰላም ይስራ፣ ሰው በሰላም ወጥቶ ይግባ። አትረብሹን። ያለ እኔ መኖር አይቻልም እያላችሁ ግራ አታጋቡ። ፀሐይና ጨረቃ ምድርና ሰማይ የቆመው በኢየሱስ ነው። ዕብራውያን ምዕራፍ 1 ላይ እኮ በስልጣኑ ቃል ሁሉን እየደገፈ ይላል። ፕሮቴስታንት ወይም ኦርቶዶክስ ወይም እስልምና የሚባል ሃይማኖት አይደለም ሰማይን የደገፈው። ይሄ ሃይማኖት ከጠፋ ሰማይ crash የሚያደርግ ይመስላል። እንዳታስበው። ሁሉ ጸንቶ የቆመው በኢየሱስ ነው። ከኢየሩሳሌም የተነሳው ሳውል አማኞቹን እንደፈለገ ማድረግ የሚችልበትን ወረቀት በእጁ ይዞ ገና የደመስቆ ድንበር ሲደርስ ከፀሐይ የበረታ ጨረር መታው። ዱላ አይደለም፣ sniper አይደለም፣ ኒኩሌር አይደለም፣ የሚወነጨፍ ነገር የለም፣ የተሰነዘረ እጅ የለም። ኃይለኛ ነኝ ያለው ተደፍቷል። የተመታው ሳውል ነው። አብሮት የነበሩትም ግን ወድቋል። የብርሃኑ power ተመልከቱ። የተፈጠረ ነገር ምን እንደሆነም አያውቁም። ብቻ መውደቃቸውን ያውቃል። ሁሉም በደረታቸው ተኝተዋል። ከሆነ micro second በኋላ ድምፅ ተሰማ። ሳውል ሆይ ለምን ታሳድደኛለህ? አይኑ ጠፍቶ ግራ የተጋባው ሳውል አንተ ማን ነህ? አንተ የምታሳድደኝ ኢየሱስ ነኝ አለ። እንዴ ከመቼው? እኔ እኮ ጴጥሮስን ነው ማሳድደው፣ እኔ እኮ ዮሐንስን ነው ማሳድደው፣ እኔ እኮ ሐዋርያትን ነው ማሳድደው እንጂ እኔና አንተ መች ተገናኘን? እኔ እኮ ያዝኩት ደብዳቤ በሰዎች ላይ ነው እንጂ በአንተ ላይ አይደለም። ሰዎች ላይ የምሰራው እኔ ነኝ። እነሱን ከነካ እኔ እነካለሁ አለ። እግዚአብሔር የመረጠውን ሰው መናቅ የለብህም። ከሱ ጀርባ በእጅ የማይዳሰስ ግን ሰማይና ምድርን የሚያነቃንቅ አንድ ኃይል አለ። እያየ ከኢየሩሳሌም የወጣው ሳውል በደመስቆ ድንበር ላይ አይኑ ታውሯል። ለዛውም fresh ዕውር። ምን ማድረግ አለብኝ አለ። ከአለት በላይ የጠነከረው የሳውል ልብ በጨረር ከተመታ በኋላ ከገንፎ በላይ ለስላሳ ሆነ። አዲስ ኪዳን ዘመን የምትሉ ሰዎች ጳውሎስ የተመታው እኮ በአዲስ ኪዳን ዘመን ነው። ጌታ ሞቶ ከተነሳ በኋላ። የእግዚአብሔር ሕዝብ እንዲበጠበጥ እግዚአብሔር አይፈልግም። ተው ይላል ማስጠንቀቂያ፣ ተው ይላል ማስጠንቀቂያ። እምቢ ብሎ የመጣው አደገኛ በሆነ ጨረር ይመታዋል። ይህ የእግዚአብሔር principle ነው። ሳውል የተባለ ሰው አይኑ ጠፍቶ መንገድ ላይ ወድቆ እየተንከባለለ ሁለት ጥያቄዎችን እግዚአብሔርን ጠየቀ። ምን እንዳደርግ ትፈልጋለህ? አንተ የምትለኝን ለመሆን ተዘጋጅቻለሁ አለ። እግዚአብሔር ለሁለቱም ጥያቄ መልስ ሰጠው። አንደኛ ተነስተህ ወደ ከተማ ግባ፣ ሁለተኛው አገልጋዬና ምስክሬ እንድትሆነኝ ልሾምህ መጥተዋል። አሳዳጆች የጳውሎስ አይነት እድል ከገጠማችሁ በጣም ጥሩ ነው። በብርሃን እየተመታ ሐዋርያ ከሆንክ ጥሩ ነው። አደገኛ አሳዳጅ የነበረው ሰው በ3 ቀን ውስጥ ሐዋርያ ሆነ። የቤተ ክርስቲያን ሰው መጥቶ እጅ ሳይጭን ሃሌሉያ ኢየሱስ ጌታ ነው አንተ ነብይ ነህ ሳይባል መንገድ ላይ ቀጥታ ስርጭት ሹመት ተፈጸመለት። እዛው ቦታ እግዚአብሔር ምን እንዳለ ታውቃላችሁ? አናንያ ለሚባል ሰው፣ ይሄ ሰው ብዙ ሰዎችን ያሰቃየ ሰው ነው። ለስሜ እሱም ይሰቃያል። የሆነ ወቅት ያሰቃዩን ሰዎች፣ የሆነ ወቅት መክፈል የሌለብን ዋጋ ያስከፈሉን ሰዎች የሆነ ቀን ዋጋ ይከፍላል። አይኑ ጠፍቷል። ቢከፍት ጨለማ ነው፣ ቢከፍት ጨለማ ነው። ማየት አልችልም አለ። ተናገረው። ሳውል የሚባል አሳዳጁ በብርሃን ጨረር ተመትቶ ወድቋል። ሂድና አንስተው ወደ ከተማ ውሰድ አለ። አናንያ ለማንገራገር ሞከረ። እንዴ፣ ትናንት ወዲያ እያሰረ የነበረ አሁን እንኳን ለማሰር እየመጣ መንገድ ላይ የተያዘውን ሰው ይዘህ ወደ ከተማ ግባ ትለኛለህ? ስለ እግዚአብሔር ዋ ከ3 ቀን በኋላ ሐዋርያ ይሆናል። ቶሎ ብለህ እጁን ይዘህ ምራው አለው። ፈጠን በል። እሱም ካንገራገረ ጨረር አጣ። Okay እሺ ይሻለና አናንያ እጁን ይዞ ወደ ደመስቆ ከተማ ሲገባ ለ3 ቀን ምግብ አልበላም፣ ውሃ አልጠጣም። በሐናንያ እየተመራ ሳውል ወደ ደመስቆ ከተማ ገባ። 3 ቀን በኋላ ሐዋርያ ሆነ። አሳዳጁ ማሳደድ ትቶ ኢየሱስን መስበክ ሲጀምር በደማስቆ የነበሩ የሃይማኖት መሪዎች በጣም ተናደዱ። ከከተማ እንዳይወጣ ከተማው እንዲከለል አደረጉ። ሳውልን ለመግደል በጓደኞቹ አማካኝነት በቅርጫት ከገዳዮች እጅ አመለጠ። ወደ ኢየሩሳሌም ከተማ መጣ። ለመግደል ፈለጉት። በድምፅ እግዚአብሔር አስጠነቀቀው። ቶሎ ብለህ ከኢየሩሳሌም ውጣ። አንድ በቅርጫት አንድ በድምፅ ወጣ።
በገዳዮች እጅ አትገባም። ያዝኩ ስል ታመልጣለህ። አደነጋግረህ ትኖራለህ።
እግዚአብሔርን ተዋግቶ ሰው ማሸነፍ አይችልም። እግዚአብሔር በጣም አደገኛ።
አሳዳጆች፣ ገዳዮች፣ አጥፊዎች
የትኛው ኮሪደር ላይ እንደምትያዙ ስለማታውቁ ተጠንቀቁ።
አፍራሾች ይፈርሳሉ፣ ገዳዮች ይሞታል፣ ከልካዮች ይከለከላል። መንገድ በሚዘጉ ሰዎች ላይ መንገድ ይዘጋል። የሚያሳድዱ ሰዎች ያለ አሳዳጅ ይወድቃል።
Original ና copy ኢየሱስ እንዳለ አድርጎ የሚያወሩ ሰዎች አሉ። እናንተ የትኛው ኢየሱስን ነው የምታመልኩት የሚሉ ሃይማኖተኞች አሉ። አንዳንድ ኢየሱስ ተብሎ ፎቶ ላይ ስዕል ላይ ወጥቶ ጸጉሩ እዚህ ላይ ያለው ጥቁር ጸጉሩ ያለው፣ መጽሐፍ ቅዱስ በነገራችን የኢየሱስ ጸጉር እንደ በረዶ ነጭ ነው ይላል። የዚህ ግን ጥቁር ነው። ይሄ ኢየሱስ አይደለም። እኛ ያነበብነው ዮሐንስ ራእይ ላይ ጸጉሩ እንደ በረዶ ነጭ ይላል። ስዕል ላይ የምናየው ሰዎች ይዞ የሚዞሩት መንገድ ላይ ቦሌ፣ ሜክሲኮ፣ ለቡ የሚሸጠው ባለመቶ ብሩ ጸጉሩ ጥቁር ነው።
Original ኢየሱስ ያለው በዙፋን ላይ ነው።
ቦሌ ለቦሌ፣ ለቡ ለለቡ፣ ሜክሲኮ ለሜክሲኮ በ100 ብር እየተሸጠ የሚዞር ኢየሱስ የለም።
Believe or not፣ እውነተኛው ኢየሱስ በእግዚአብሔር ቀኝ ተቀምጧል። አሁን ግን በእኛ መካከል በመንፈሱ አማካኝነት እየሰራ ነው።
በስዕል የምናየው ኢየሱስ ፊቱ ፈረንጅ ይመስላል እንጂ ኢየሱስ አይመስልም። የኢየሱስን ፊት መጽሐፍ ቅዱስ እንደ ፀሐይ ሌላው ነገር ልንገራችሁ።
ያበራል ይላል።
በስዕል የምናየው ኢየሱስ እግር የለውም። የመጽሐፍ ቅዱስ ኢየሱስ ግን እግሩ የጋለ ናስ ይመስላል ይላል። ሰዎች በደንብ መረዳት እንዲችሉ በደንብ መነገር አለበት።
በምድሪቱ ላይ ካለው ተጽዕኖ በላይ የኢየሱስን ስም የሚያውጁ፣ ጠላት በዘረጋው ወጥመድ ውስጥ የማይገቡ፣ ሴጣን የሚሰራውን መሳሪያ እየሰበሩ የሚሄዱ የማይያዙ ሴቶችና ወንዶች ይመጣሉ። አሁንም ተነስቷሉ ይለኛል። እዬ እዬ!
Church አካባቢ የቆያችሁ ሰዎች እንዳትሸወዱ። ሜክሲኮ፣ መርካቶ፣ አውቶቡስ ተራ እየቃሙ እያጨሱ የቆዩ ሰዎች
አርብ ተቀብቶ እሁድ ይሰብካል። እግዚአብሔር ያልተጠበቁ ሰዎችን በምድሪቱ ላይ ፈትቼ ለቃለሁ አለ። ስለ ስሜ ይከራከራሉ አለ። ጊዜውና ዘመኑ የኔ ነው ይለኝ።
ለመከልከል የምታስቡ አታስቡ።
ለመዝጋት የምታስቡ አታስቡ። እግዚአብሔር በጣም አደገኛ ነው። በእያንዳንዱ እርምጃ በምልክት የሚንቀሳቀሱ ሰዎች አሉ አለኝ። እናንተ ወጣቶች ዘመኑ የቅባት ነው። ዘመኑ የኃይል ነው።
ያለው አማራጭ ወይ ማስለቀቅ ወይ መልቀቅ ነው። እርግጠኛ ሆኜ
ልናገር፣ ከኔ ጋር ያለው አደገኛ ስለሆነ አስለቅቃለሁ። ይህ ትውልድ ለማስለቀቅ የተጠራ ትውልድ ነው።
እኔ ለሃይማኖቴ አንገቴን እሰጣለሁ የሚል ትውልድ ሳይሆን ለኢየሱስ አንገቴን እሰጣለሁ የሚል
ያበደ ትውልድ ይነሳል። ሻንዳ ሴካታ